እና ምን አለች?
ምን አለችኝ መሰለሽ? ተሽሎኛል እኮ።
አዎ ደህና ነህ።
ነው የምትጣሉት?
እማዬ በመጀመሪያ አንቺ ተረጋጊ እንጂ እየተቆጣሽን እኮ ነው።
እንዴት ነው የማልቆጣው? እንደ ሕፃን ልጅ ውሃ ቀጠነ እያላችሁ እየተጣላችሁ።
አሁን ነገሩ ገባኝ። በደንብ አድርጎ ነው የነገረሽ።
አዎ በደንብ አድርጎ ነው የነገረኝ። እስቲ ምን ትሆኝ?
እማዬ እስቲ በመጀመሪያ ሜሉ የምትለውን እንስማት።
እሺ እስቲ ንገሪኝ። ምንድን ነው መስፍኔን ስታይ ፀጉርሽ እንዲህ የሚቆመው?
መጀመሪያ ባህር አቋርጦ ሳይነግረኝ መጣ።
እያመመብኝ ነው እንጂ።
ስልኩ አይሰራም።
መደወል የነበረብኝ።
አንተ ልጅ እያበድክ ነው መሰለኝ።
በአንቺ ናፍቆት በጣም በቅርቡ ጨርቄን ጥዬ ሳልሄድ አልቀርም።
ኧረ ተው፣ ኧረ ተው ዘሌ ተው።
ገና አሁን ከእንቅልፍሽ እየነቃሽ ነው አንቺ እንቅልፋ።
አዎ ገና አይደል እንዴ ሰዓቱ?
ለዛ ነው
ናቸው። በተለይ ሰላምና ምናሴ ከምርመራው በኋላ እንኳን እኔ እንደ እህታቸው ነው የሚያዩ። ለዛ ነው በጣም የተጨነኩላቸው።
አንቺ አይደለም ለወደደሽ ለጠላሽ ሰው ራሱ ልብሽ ክፍት ነው። አሁን ለ father እየደውላቸውና ደህና መሆንሽን ንገሪያቸው።
እዚህ ቤት መጥቼ ለሱ ሳልደውል ተረጋግቼ የተቀመጥኩ ይመስላል እንዴ?
ማለት
ስልኬ ባትሪ ዘግቶ ስለነበር።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? በኖላዊ ድራማ ክፍል 65 ይዤ መጥቼላችኋለሁ። ይሄንን ቪዲዮ subscribe እና like በማድረጋችሁ አበረታቱኝ ማለት ነው። ኖላዊ ድራማ በጣም የሚገርምና በጣም የሚያስደምም ድራማ እየሆነ ተወዳጅ ድራማ እየሆነ ነው። እንግዲህ ውድ ተመልካች፣ ማነች ሀና እንግዲህ ያላሰበችው ባል በቃ ጓደኞቼ ናቸው ብላ ያሰበቻቸው ሰዎች እንግዲህ የእሷን ታሪክ ሰርቀው የሸጡ ሰዎች ሁለቱም ጆሮም የጆሮ ጓደኛም የሚተዋወቁ ሆኖ እንግዲህ ጆሮ እንኳን በጣም ነው የተባበራት ሀና አባቷ ሲታመም ማለት ነው። ግን ትላንትና በሰማችበት ነገር በጣም አዝና ሁለታቸውንም ጆሯቸውን እየቆነጠጠች በጥፊ እያለች አብሶ ጆሮን አባራለች ማለት ነው። ግን ጆሮ አደራ የሀና አባት ለጆሮ አደራ ሰጥቶ ሲሄድ የጆሮ ጓደኛ ነው እናንተ በማታውቁበት ጊዜ እኔ በደንብ እናንተን በማላቅ ጊዜ ነው ያንቺን ታሪክ ሰርቄ ከቤት ውስጥ ያንቺን ፎቶና ያንቺን መስቀል ወስጄ ለአንድ ሴት ያስረከብኩትና እባክሽ ሀና ይቅርታ አድርግልኝ ስል እንግዲህ በዛን ጊዜ ደግሞ ማን ነው ይሄ ጆሮ እረ በዚህን ሰዓት አይደለም የሚነገረው፣ እረ ዝም በል እባክህ ስል እንግዲህ በዛ ሰበብ ነው። ለምንድን ነው ዝም በል የሚለው? እስከ አሁን ድረስ እንደ ጓደኞቼ እያየዋችሁ ነበረ። ለካ እናንተ ናችሁ ከሰው ኋላ ያስቀራችሁኝ። እኔ እኮ ጥሩ ሰዎች መስላችሁኝ ነበረ በሚል ሁኔታ እንግዲህ ሀና ስቅስቅ ብላ ቁጭ ብላ በጣም አዝናለች። በጣም አልቅሳለች። ከምንም በላይ እንግዲህ የሀና አባት በመዳኑና ወይዘሮ ማለትም መጨረሻ ላይ እሷ ዝም ብላ ነው ሁሉንም በዝምታ ያሳለፈችው እንጂ እሷ ውስጧ እንዳዘነ ውስጧን ለማንም ሰው መናገር አትችልም። መጨረሻ ላይ ደግሞ ለራሳቸው ያጠፉትን ጥፋት ለራሳቸው ተንበርክኮ ሀናን ይቅርታ እንደሚጠይቁ ሁኔታቸው ያሳያል ማለት ነው። እንግዲህ ውድ ተመልካች፣ የሚቀጥለው ቪዲዮ ደግሞ ሰላሚናና ሀና ሰላሚናና ማለት እናት አብረው እየተጫወቱ ነበረ። ከዛ መላሴን ደግሞ እያሳከመች ነበረ። ምላሴን አንድ ጊዜ ምላሴ ደግሞ እማ ላነጋግራት ሀና ከእማ ለእማ ቦታ ትሰጫለች ስላት እሺ ብላ ሀና ብድግ አለች። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርሽ፣ እባክሽ ልጄ በጣም ምርጥ ልጅ፣ ጥሩ ልጅ፣ በሙያሽ የምትኮሪ ብላ በጣም ነው ያመሰገነቻት። ከዛ ሲቀጥል ደግሞ የሀና ሰላሚናና አያቷ አብረው አንድ ሁለት አንድ ሁለት ሲሉ ሲጫወቱ በመካከሉ ሀሰት መጣች። ሀሰት መታ ወንድሜ በጣም ነው የምወድህ ወንድሜ በጣም ነው የማከብርህ፣ በጣም ነው የምወድህ ብላ ለጆሮ ስትነግር እኛም እንወድሻለን አላት። ሀሰት እና እንግዲህ በስተመጨረሻው አብረው የሀና የሰላሚና አያትና ሰላሚና አብረው ሲጫወቱ እርግቤ መጣች። እርግቤ ስለ ሀና መቼም ሲያወሩ በጣም ቁስላ ነው የሚነሳባት። ምክንያቱም ያደረገችው ነገር ጥሩም አይደለም። ሀና እርግቤ ደግሞ ፍቅረኛ በውጭ ያላት ፍቅረኛዋ ደግሞ እየደወለ ብሩን አላገኘሽም ወይ? ብሩን እስካሁን ድረስ ካላገኘሽ አንቺ የአንቺ ጓደኞቹ ሁሉ ሄደዋል፣ ሌሎቹም ቢዝነታቸውን ከፍተዋል። አንቺ ዝም ብለሽ እዛ የምትቀመጪው ምክንያትሽ ምንድን ነው ብሎ በስልክ ደውሎ ሲጠይቃት እባክህ ዘላለም እንደዚህ አታሸግረኝ፣ ምንድን ነው? ቆይ ቤቱ ውስጥ ትንሽ ጭቅጭቅ አለ፣ የማይመች ቤት ነው፣ አንዴ ጠብቅኝ። ሚስትና ባልም እየተጣሉ ነበረ። ሚስትና ባል ሲጣሉ በመካከሉ ልጃቸው ታሞ ነበረ። ልጃቸው ሲታመም ሁሉም ቤተሰብ ትኩረቱን ልጃቸው ላይ እያረጉ ስለሆነ ነው ነገሮቹ እንደዚህ ቀዝቀዝ ያሉት። እባክህ ታገዘኝ ስትለው ምንም የምታገዝሽ ነገር የለም፣ ዛሬ ራሱ በአይኔ አንቺን ማየት እፈልጋለሁ። ነይ እዚህ ቦታ ቀጥሬሻለሁ፣ እዚህ ቦታ እጠብቅሻለሁ። ምንም ረዥም ነገር አልፈልግም፣ ረዥም ንግግር አልፈልግም ብሎ ስልኩ ላይ ዘላለም ዘላለም እያለች እየጠራችው ጆሮዋ ላይ ዝግት ታረገ። የሚቀጥለው ቪዲዮ ደግሞ ሀናና የሀና አያት በጣም እየሳቁ በጣም እየተጫወቱ ነበረ። የሀና አያት ደግሞ የምላሴ አያት ደግሞ አባታቸውንና ወይዘሮ ማለትን ምንድን ነው እንደዚህ የምትጨቃጨቁት? ችግራችሁ ምንድን ነው? ችግራችሁን ተናገሩ። ምንድን ነው? ወይዘሮ ማለት ደግሞ በመካከሉ እኔ የማልፈልገውን ነገሮች ሁሉ ከኔ በኋላ ሄዶ እያከናወነ ነው። የሀናን አባት እኔ ያቆምኩትን ነገር እሱ ነው ያስጨረሰው፣ እሱ ነው የጨረሰው ሲባል በመካከሉ ቪዲዮ ተቋረጠ። Like እና share።
ጫሜን አታውቅብኝም።
አይዞህ፣ መንገዳገድ የመድኃኒቱ መስራት ምልክት ነው።
እሺ።
ደስተኛ አትመስሉም።
መቼስ አንቺ ደሞዝ አይደለሽ አንቺ ስትመጪ ደስተኛ የምንሆነው። በይ በይ አስቱዬ፣ እስኪ ታሪኩን ቀጥይልኝ።
ከዛማ ሲያይ ድንብርብር ወጣ። ቁጣማ ሲጨመርማ ታዩ በቃ የሚገባበት ነው ያጣው።
ወይኔ አስቱ እጫወትበት ነበር በይኛ። ይህን ታሪክሽን ግን
እጁን ታጥቧል እንዲሰራት
እንዴት ብታያት ነው ግን ይህንን ያህል?
አንቺ ልክ ባልሆነ አይን አይተሻት ሊሆን ይችላል እንጂ ሀና ምንም የሚጠላ ነገር የላት።
እኔ በምንም አይን አላየኋትም።
እኔ ግራ የገባኝ የእሷ ነገር ነው።
እንዴት?
ልጅቷ ማነች? መስቀልና ፎቶዬን እንዴት ልሰርቅ ቻለች? የሚለው ነገር ሁሌ ውስጤ ይመላለሳል።
ሀና።
አቤት ተምቹ።
አንድ ነገር ልነግርሽ እፈልጋለሁ።
አንተ ተምቹ ምንድን ነው?
አንቺም ሆንሽ ፋየው በጣም መልካም ሰዎች ናችሁ። ግን እንደዚህ አይነት ሰዎች መሆናችሁን ሳላቅ በጣም ትልቅ foul ሰርቻለሁ።
ተምቹ ምንድን ነው?
አንተ ረፍ፣ ጊዜው አይደለም።
እንዴ? ተው እንጂ ናገር። ምን አይነት ስህተት ነው የሰራው?